ዛራ አብርሽ ቪዲዮ ላይ እኮ አለልሽ ማስታወቂያ የሰሩልኝ።
እውነት በጣም ነው ያናደደኝ። አዎ አለ።
አስቀምጠ የለ ቪዲዮ እዛ አለ።
አንደኛ ማስታወቂያ የሚሰሩ ልጆች ናቸው።
አዎ አለ አለ።
አስቀምጠ
አዎ።
እሺ።
እና ሰውየው ጥፋት አለበት።
እንደ
እቺ ልጅ ሴት ልጅ ነች። ሴት ልጅ ደግሞ መከበር አለባት።
ታዲያ
ደግሞ ባል አላት፣ ባለትዳር ነች። በህዝብ ፊት ነው ቀለበት ያደረገላት።
እንዴ አብረው ደግሞ ቤት ገዝተው ቤትን ያህል ገዝተው አብረው
ኧረ ሰውዬው ራሱ ቅሌታም የውርደታም ነው።
አዎ እኛ ሴት ነን፣ ለሴት ልጅ መፍረድ አንችልም።
ኬክ ሲቆርሱ እያየ እንዴት ነው?
ዳኒ በጣም ሰገጤ ነው፣ ሰውየውም ሰገጤ ነው። በጣም ነው ያናደደኝ።
ኧረ ሰይጣን የኔ ውድ ሰይጣን ነኝ።
ሴጣን ነው። ከአሁን ሰዓት ጀምሮ ሩታ ባትወጣ ቆንጆ ነው። እውነት ሌላ ነገርስ ቢያደርጋት።
የኔ ውድ ለመሰለሽ አንድ ነገር ልንገራችሁ። ይሄ ሰውዬ ማስታወቂያ እነሱ ጋር ትሰራለች፣ የቤት ታስተዋውቃለች። ሁለተኛ ነገር ለምንድን ነው የፈለግከኝ? ከአብርሽ ጋር እንምጣ ወይ ስትል ከአብርሽ ጋር አይደለም ብቻሽ ነው የምፈልገው፣ በሰላም ነው ወይ ክፍያ ነው ወይ ስትለው አይደለም አንቺን ብቻ ነው የፈለግኩት ለሆነ ጉዳይ ለአስቸኳይ ጉዳይ ስላት፣ እሺ በቃ በራይድ እንደውም ቶሎ ነይና ወጪን እችላለሁ አላት።
እኔ እችላለሁ ብሏል።
ምክንያቱ ምንድን ነው ስትለ ምክንያቱ ስትመጪ ታያለሽ። ይሄ ሰይጣን እንደተቀመጠ አታውቅም። እግዚአብሔርን ለሁሉ ፍርድ እውነት መስጠት ይሻላል። እና
አዎ እኛ ሴት ነን፣ ለሴት ልጅ መቆም አለብን። ለምን ትክክል ነው የተናገርሽው። እኔ ቪዲዮውን አይቼዋለሁ። ቪዲዮውን በደንብ እስከ መጨረሻ ነው ያየሁት። ልጅቷ አይፈረድባትም እውነት።
እንኳን ደህና መጣሽ ስላት አንተ ሰውዬ እኔ ለአንተ ብዬ ሳይሆን ለዚህ ሰውዬ መጥቼ አንተ መኖርን አላወቅኩትም እንጂ አልመጣም ነበረ። ጀመር ደግሞ የምን ማስታወቂያ ነው የምን ፍርሚያ ነው? እሱ ለአንተ ነው የሚጠቅመው ለእኔ አይደለም። እንዳትከተለ የሆነ ጊዜ እኮ ተከትሏት ነበር። ሰውዬው ነው ያስቆመ። አይታችሁ ከሆነ
ፈርታን
እንዴ በጣም ነው የሚያንቀጠቅጠው።
እንዴ በጣም ያንቀጠቅጣል። እንኳን በአሁን ሰዓት ኢትዮጵያ በጣም ነው የሚያስፈራው እውነት። ግን አሁን መጠንቀቅ ነው ያለባት።
ዛሬ ማለት ዛሬ ህሩትን በምን እንደተገኘች ታውቃላችሁ?
እንዴት ናቸው?
ይሄ ሰውዬ ደግሞ እባብ ሆኖ ህሩትን አሳልፎ ሊሰጣት ነበረ። ግን እግዚአብሔር ይመስገን አሳልፎ ሊሰጣትም አለፈችው ነገሩ ማለት ነው። ግን አሳልፎ ሊሰጣት ነበረ፣ አልሰጥ። ግን እግዚአብሔር ደግሞ ትልቅ መሀል ገባላት። ሰውየው ራሱ ከመጣች በኋላ በቃ ደነገጠ። አይታችሁ ከሆነ እንዴ ቆይ የሰው ሚስት ጠርቶ እሷ ሲጀመር ለወሬው ራሷ ለማስረዳት ራሷ አልሞከረች። ሲጀመር አንተ ማየት አልፈልግም ነው ያለችው። ቆይ ይሄ ሰውዬ እውነት ፍቅር ይመስላችኋል? ፍቅር እኮ አይደለም።
አረ ፍቅር አይደለም፣ ግን መታወቂያዋን እንዳሰጠው ሌላ ወንጀል ሊሰራ ይሄ ፍቅር አይደለም፣ ሰይጣን ነው።
ፍቅር አይደለም እናቴ፣
አሁን ሴቶቹ ራሳቸው አፈቀርኩ ብለው ይመጣሉ። በጣም ብልግና ነው እውነት። እኛ ለ vacation ሄደን ያየነውን ስላየን ነው። ከአረብ ሀገር መታወቂያ ስጪ ፈርሚ ብሏታል እኮ።
እሷ መች ሰጠችው?
እምቢ ብላለች።
አልሰጠችም፣ አልሰጠችም።
እሷ ቦርሷና ስልኳን ብቻ አንስታ ነው ሄደችው። ሲጀመር ሰውየው ዛሬ በጣም ትልቅ ጥፋት ነው የሰራው። መቼም ነገ አብርሽ በዚህ ታያላችሁ፣ ጠብቁ።
መልስማ መስጠት አለበት። እውነት እኛም እንጠብቃለን።
ቤተሰብ
እናት
እሺ ግቢ ውዴ።
አይደለም ይኸውልሽ፣ አንዴ ልንገራችሁ ውዴ። አሁን እሱ ይሄን ነገር ያመጣው ለምን እንደሆን ታውቂያለሽ? አብርሽ ጋር ነጥሎ ወስዶ ከነጭራሹም አሁን በ real estate ገባ ማለት ነው። መላ ሲያጣ መውጫ መግቢያ ሲያጣ በኋላ የክስ ወረቀቱ አለበት አደለ? ወደ እሱ ካዘነበለች የክስ ወረቀቱ ይወርድለታል። ተስማምቻለሁ በቃ አውርዱለት ትላለች። በብልጠት ነው የገባባቸው። በብልጠት ሲገባባቸው እሷ ደግሞ ቁረጡኝ እንጂ አልፈልግም ብላው ጥላው ወጣች። አሁን በ real estate መጥቷል። አሁን ደግሞ በሌላ መንገድ ይመጣል። ታያላችሁ። ለማየት አብቃችሁ።
ሲጀመር ሳታውቅ ነው የሄደችው፣ ሳታውቅ ነው የሄደችው።
እናንተ 100,000 subscribe እስኪገባ ድረስ ነው። ከዛ በኋላ ይተዋቸዋል። 100,000 ከገባ በኋላ
አይተዋቸውም። እልህ ተያይዟል። ያችን ማይጣለች አብረው አይተዋቸው።
የዛን ጊዜ አላያችሁም እንዴ? የዛ record ላይ 6 ወር ነው ብላለች እኮ።
አይሻላትም 10 ወር።
ሰው አዳሚ እውነት ይመስለዋል። እኛ ግን ስራ እየሰራን ነው ብላለች እኮ። ያ እንትና ያወጣው
እነሱ እኮ ስራ እየሰሩ ነው። እነ እንትና ስራ እየሰሩ ነው። እነ የእኛ ደግሞ በየዋህነታቸው ነው የሚጎዱ።
እኔ አንድ ነገር ልንገራችሁ። አሁንም ያልወደድኩ ነገር ፊዮናን አልወደድኩትም። እውነቱን አውሪ ካላችሁ
ምን ፍሬ እኔ አኗርም ቢሆን እራሱ አልተመቸኝም፣
አልወደድኩትም፣ አልተመቸኝም።
አሁን ስለነሱ አሁን ቆይ መረጃ ራሱ ቆይ ዝም ብሎ ስለነሱ አታውሩ። እኔ የዛሬ ቪዲዮ ነው እንትን ያደረኩ። በቃ ስለ ራሳችን እናውራ።
የኔ ውድ የዛሬ እኮ ማለት ነው የዛሬ እኮ ትንሿ የኔ ውድ ዛሬ እኮ ይህ ማስታወቂያ የምትሰራው እዛ ቤት የምትመላለሰው ልጅ አሳልፎ ነው የሰጣት። ትልቅ ሰው ነው አሳልፎ የሰጣት። ምን ታርግች ልጅ? ምንም የምታውቀው ነገር የለም። ለቪዲዮ ምን እንደሆነ
እሷ እንደዚህ የተናገርኩ ለምን መሰላሽ? ውድ ከዩቲዩብ አሁን ለዚህ እኮ ሰላም ያጣታችሁ ከእንደዚህ አይነት አስመሳይ ሰው ተደባልቀን ማለት ነው።
ሰውየው
የታየሽ አለመከሰሱ አልሐምዱሊላህ። ኧረ ተይ።
ይህ ሰውየው ማለት ነው። ሰውየው ትልቅ ጥፋተኛ ነው። እግዚአብሔርን ትልቅ ትልቅ ጥፋተኛ ያልኩት ሰውየው ነው።
ተከሰብን እንጂ።
ለምን በይ እሱ ከአብርሽ ጋር እሷ መታ ቤት ገዝታ ሁሉ ነገር ጨርሳ ስትሄድ ያውቃል። የአብርሽ ሚስት እንደሆነች ያውቃል። እኔ እንዲያ ነገር ውስጥ አልገባም። ከፈለክ ለራስ አስጠርተህ አምጣ። እኔን እዚህ እጅ ውስጥ እንዳታስገባኝ። ምክንያቱም እነሱ በተከበረ መንገድ
ማንኛውም ሰው በዚህ ሰዓት ብር ነው የሚፈልገው።
አይኑ ይብረር፣ የራሱን ህይወት አያስብም። ተኝቶ መነሳቱን እኮ ማንም አያውቅም።
የኔ እናት ስለ ራሳችን እናውራ። እኔ ጭንቀት አለብኝ እንደ ራሴ እያመመኝ ነው።
እሱ የለም ነገሩ ስለተነሳ ነው እንጂ እኮ ማናችንም ቢሆን እኛ የምናውቃቸው
እናውራ፣ ተይ እናውራ። እውነት እውነቱን ማውራት ነው እንዴ።
አንዴ social media ላይ የወጣ ነገር እኮ እንድታወሪበት ነው፣ እንድትነጋገሪበት ነው። Social media ላይ የወጣ ነገር
አይ ሀሳብማ ግድ ነው መቀያየሩ።
የራሱን ሀሳብ መስጠት ትችያለሽ።
የባንዲራ ደግሞ ይሄን ወሬ ስለምትወድ ነው። ግን
ኧረ እኔ ውድ አይደለም ለእነሱ ብዬ ነው።
ነገ በህይወትሽ ለሚፈጠር ነገር ነው። ይሄ ነገር እኮ ለአንቺም ትምህርት ነው፣ ለሌላ ሰው ብቻ ሳይሆን ለእኛም ትምህርት ነው። ታውቂያለሽ።
አንድ ጥያቄ ልጠይቃችሁ በእናታችሁ፣ እኔ ድንግርግር ብሎኛል። አንድ ሰው ተከሰሰ፣ ወረቀት ተሰጠው፣
ዘኸራ እየመጣች አሁን
ማስጠንቀቂያ ተሰጠው።
አልሐምዱሊላህ አትናደጂ፣ ያጋጥማል።
አረ ተናደን አይደለም እኛ
አንዴ ተከስሻለሁ ይቀጥልበት ብሎ ነው እሱ። አንዴ ተከስሻለሁ ቀጥልበት ብሎ ነው።
የሆነ ቤት አይቼ ነበረ። ምን እዚህ መጥተሽ comment ሽን ትጽፋለሽ? ስም ቀይረሽ
ሆነ ማለት ነው። ተስፋ ቆርጣለሁኝ ዛሬ መጨረሻ እኮ ብሏል።
እሱን ታይ
ዛሬ መጨረሻ ነው ብሏል።
አይቆርጥም። እሺ ዛህራ ያውር ይቅር።
አንዴ ልንገራቸው፣ እሱን ተውት። እኔ የኢትዮጵያ ሕግ እንድትነግሩኛል። ስለዚህ አላውቀውም የኢትዮጵያ ሕግ። እኔ ባለሁበት ሀገር አንድ ሰው ተከሰሰ ራሱን መሰብሰብ አለበት።
ዛራ
አለበለዚያ ወዬ
ዛራ አሁን የኢትዮጵያ ሕግ የእንትን ስንል ቦተሊካ ውስጥ ልንገባ ነው እንጂ ኢትዮጵያ ሲጀመር የት አላት ሕግ? ሕግ ታላት እኮ ይኸውልሽ፣ ሕግ ታላት ሀገሯ ሰላም ትሆን ነበረ። የለም ኢትዮጵያ
አለ ገንዘብ ቤት አለ አለ፣ ግድ የለሽም።
የለም የለም።
በተግባር ተከሰሽ አለ።
ለብሰው ስለሚንሸራሸሩ ፖሊሶች ነው። የለም።
የለም የለም።
ህጉ ደግሞ ስሙ ልንገራችሁ እህቶቼ፣ ስሙ ልንገራችሁ፣ በቀጠሮ ነው። ዛሬ ስለተከሰሰ ዛሬውኑ አይቀርብም። ይሄ ልጅ ዛሬ ይሄዳል፣ የሆነ ነገር ይሰጣል፣ ይይዛሉ። ያንን ደግሞ ከነገ ወዲያ ከ3 ቀን ከ4 ቀን በኋላ ደግሞ ይጠራል፣ ይቀርባል፣ የሆነ መረጃ ይይዛሉ። መጨረሻ ላይ የተናገራትን ሶስት አራት ጊዜ ተጠሮ መረጃ እንትን ተብሎ ነው የሚታሰረው እንጂ ዝም ብሎ በአንዴ ስለሄደ በአንዴ ስለተከሰሰ የሰው ልጅ አይታሰርም። እሺ።
አብርሽ ደግሞ ትናንትና ሙሉ ቪዲዮ ሰጥቻለሁ አለ። ሙሉ ቪዲዮ ሰጥቶታል አስገድዶ
በቃ ይሄ መረጃ ታይቶ ፖሊሶቹ ያለውን ነገር አጥንተው ዝም ብሎ እኮ አይታሰርም። በአንዴ ስለተከሰሰ በአንዴ ሄዶ አይታሰርም። ማንኛውም ሰው ወንጀል እጅ ከእጅ እጅ ከፍንጅ ስትያዥ ብቻ ነው በአንዴ የምትታሰሪው። እጅ ከፍንጅ ስትያዥ።
ኢትዮጵያ እንዴት ሀገር በታች ሆነችው እያለቀች።
እኛ እኮ ማለት ነው
አሁን ውዶች የዛሬው እሺ፣ አንዴ የዛሬው ቪዲዮስ አያስጠይቀውም?
እሱ አያስጠይቀውም።
እንዴት አያስጠይቀውም?
አያስጠይቀውም። መብቱ ነው ይላሉ።
ይሄ ቪዲዮ አያስጠይቀውም።
አያስጠይቀውም። ለምን እንደሆነ ታውቂያለሽ? ይሄ ስጦታ ነው፣ መብቱ ነው። ከፈለገች ትቀበላለች፣ ካልፈለገች ትተዋለች።
ስጦታ ነው አለ እኮ።
ስጦታ ነው ስላለ ከፈለገች ትቀበላለች፣ ካልፈለገች ትተዋለች። አስገድዷት አይደለም።
የኔ ውዶች
እሱ ከሴቶች ጋር ተከራይቶ እያለ ለሌላ ሰው ስጦታ የሚገዛው እንደሆነ
ገንዘብ አንዴ ቆይ
አውቆ ነው አውቆ ነው እግዚአብሔርን።
ዛራን ልጠይቃት አንድ ነገር። ቆይ እሺ ዛርዬ፣ የኔ ውድ በትህትና መልሽልኝ። ባለፈው ፋይል ይዣለሁ ምድረሹ ይዣለሁ ብሎ ሲያሳቅቃት ነበረ። ዛሬ ቤት ስጦታ ምን አመጣ? ይሄን ብቻ አስረጅ የኔ ውድ። እንዴት ሊሆን ቻለ? ቤት ስጦታ በምን የተነሳ?
አሁንም
ጠላቶች አሉ። በጣም የምር እኔ በነሱ ፍቅር፣ በነሱ ስራ፣ በነሱ ነገር ብዙ ነገር ራሴን የለወጥኩበት ነገር አለ። ሰዎች የእነሱን እያዩ በእነሱ በጣም ይቀናሉ። እነሱን ለማሸማቀቅ፣ እነሱን ዝቅ ለማድረግ የሚሞክሩት ስራ በጣም እጅግ ርቋል። ወዳጅ መስለው ሁሉም ጠላቷቸው ናቸው። ምክንያቱም በአሁን ሰዓት ላይ የሚታዩት ሩታና አብርሽ ናቸው፣ social media ላይ አብዛኛው ማለት ነው። ያን ነገር እነሱን አንገት ለማስደፋት የሚሰሩት ስራ ነው። ሁለተኛ ላይ ደግሞ ከዚህም በፊት ብዙ ነገር ተፈጥሮ አይተናል። ብዙ ነገር በእነሱ አይተናል። አሁን ላይ ለእነሱ ሁሉም ወዳጅ የመሰለ፣ ጓደኛ የመሰለ፣ የቅርብ ሰው እየመሰለ እነሱን ወደማይሆን ህይወት ውስጥ ይከተዋቸዋል። ወጣም ወጣም ወረደም አረረም መረረም ሩታንና አብርሽን ለመለየት የተዘረጋው መረብ እግዚአብሔርን ልነግራችሁ አልችልም።
ልክ ነሽ።
ብዙዎቻችን እያየን ነው። በተለያዩ ነገር በቀልድም ይሁን በቁም ነገርም ይሁን እነሱን ለመለየት ብዙ መረብ የተዘረጋ ነው ያለው።
አይሳካላቸው።
ስለዚህ አይደለም አሁን አይደለም አሁን አሁን እኮ ያለው ነገር ምንድን ነው?
እኔ ያችን ሴትም አልወደድኳትም። ፊዮና ነው ፊዮና።
ሩታ ለቁም ነገርም ይሁን ለምንም ይሁን ሲደውሉላት የፈለገ real estate አይደለም ዛሬ የፈለገ እኔ አልኩኝ እንኳን
እንኳን ፊዮና አንዋርንም አልወደውም። እኔ ደግሞ
ልክ ነሽ ጎበዝ። እኔ አንዋርንም አልወደድኩትም።
እንኳን
በጣም አስመሳይ ነው።
እንኳን ድርጅት ቤት ቦታ አይደለም የቤት ስራ አይደለም እናቷ ቤት ብቻዋን መሄድ የለባትም። ለምን የእናቷ ቤት አይሆንም? እግዚአብሔርን ነው የምላችሁ። ለምን ሁሉም ጥሩ ስሜት የላቸውም ለሷ። እንኳን real estate አይደለም የፈለገ ቦታ የፈለገ ድርጅት የፈለገ ቦታ ቢሆን አይደለም እናቷ ቤት ብቻዋን መሄድ የለባትም። እስከ በር ድረስ አድርሶ በር ላይ መጠበቅ አለበት አብርሽ። እግዚአብሔርን የሆነ ነገር እንኳን ሲፈጠር መኪና ውስጥ አስገብቶ ይዟት ይሄዳል።
ታስጨርሺ ማለት ነው። አብርሽ በር አለ እንደ በምን ታውቃለች? ከካሜራ ጀርባ ማለት ነው።
እሱ ሊኖር ይችላል፣ I know ሊኖር ይችላል። ግን ሰውየው ሲጠራት አብርሽን አያስፈልግም አንቺ ብቻ ነኝ ነው ያላት። ሪያድ ይዘሽ ብቻሽን ነው ያላት። አጋጣሚ እሷ የምታምነው ከሰውየው ጋር ቤቱን ስለገዙ አምነው ልትሄድ ትችላለች ያለ አብርሽ። ይሄን እርግጠኛ አይደለውም። በእርግጥ እዚህ ጋር ሰውየው ሲደውልላት
ቢሆንም ስራ ሊሆን ይችላል።
ሳትነግረው ግን ዞሮ ዞሮ ትነግረዋለች።
አንደኛ ሌላ ቦታ ሊሆን ይችላል። ሌላ ቦታ ብትነግረው ደግሞ አትሂጂ ነው የሚላት። ወይ አትሂጂ ወይ ደግሞ ተከትሏት ሊሄድ ይችላል እስከ በር ድረስ።
እኔ ማለት ነው ውዴ ረጅም ረጅም ጉዞ ሳንጎዛ አንድ ጥያቄ ብቻ ጠይቀን ሌላ እንጫወት ማለት ነው። አሁን ይሄ ሰውዬ ተከስሷል የተባለ አይደለም እንደ እዚህ ብታስወርዱም ችግር የለም ማለት ነው። እኔ ጭንቅላት እንደሚያመው ራሱ ነው የሚያውቀው ማለት ነው። አሁን እግዚአብሔርን ምክንያቱም ከመስከረም ጀምሬ እንኳን ዳና እንቅልፍ አልተኛም ማለት ነው። ከመስቀል ጀምሬ ማለት ነው።
18 ጀምሮ ልክ ነሽ።
አዎ እንደ ምንድን ነው እኛ
እንደ ታዲያ ምንድን ነው ተከሷል።
ቶ እዚህ ጋር እግዚአብሔርን አሁን
እሺ ትንሿ ተከሰሰ። እሺ ታዲያ አልተውም ታዲያ ምን ይደረግ?
እየተከሰሰው ምን አይነት ድፍረት ይዞ ነው?
ፖሊሶቹ ነው ማንን ነው የምጠይቂው?
አይደለም ምን አይነት ድፍረት ይዞ ነው አበባ ይዞ የሰው ሚስት ጋር የሚመጣው የተከሰሰ ሰው?
እንግዲህ
አብዷል አብዷል።
የኔ ውድ ዛሬ እኮ ቆይ ቆይ አንድ ነገር ልንገራችሁ።
ልጁ ጤነኛ አይደለም።
ዛሬ እኮ ቤቷ እኮ አልሄደም በሰው ይሄ ዛሬ ማለት ነው
Real estate ነው የሄደው። ቤት የገዛው ድርጅት ነው የሄደው።
በሚያምኑት አንድ ነገር ልንገራችሁ። አንድ ነገር
የቤት real estate ነው የሄደው።
ደግሞ ሰውዬ ራሱ